አሜሪካዋም ፊላደልፊያ በደረሰ የአውሮፕላን አደጋ የሁለት ተሳፋሪዎች ሕይወት ማለፉ ተገልጿል። በአሜሪካ ከ2 ቀናት በፊት በደረሰው አስከፊ የአውሮፕላን አደጋ የ67 ሰዎች ሕይወት እንዳለፈ ይታወሳል። ሰላም ቤተሰቦች፣ ጄምስ ዲሎች ነን። የዕለቱን አጭር ሰሞናዊ መረጃ ይዘን ቀረብን። ለጄምስ አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋብዝን። በአሜሪካዋም ፊላደልፊያ ታዳሚን አሳፍሮ ሲጓዝ የነበረ አነስተኛ አውሮፕላን ተከስክሶ የሰዎች ሕይወት እንዳለፈም ተገልጿል። አነስተኛ አውሮፕላኑ በፊላደልፊያ ሕክምና የተደረገላት የ5 ዓመት ህፃን ልጅና እንደዚሁም ደግሞ አስታማሚዋ እናቷን ወደ መኖሪያ ቤታቸው ለመመለስ ላይ እያለ ነበር ይህ አደጋም የተከሰተው። አነስተኛ የሕክምና አውሮፕላኑ ስድስት ሰዎችን አሳፍሮ ሲጓዝ የነበረ ሲሆን ከነዚህ ውስጥም አራቱ የአውሮፕላን ሰራተኞች፣ ቀሪዎችን ታዳጊ እንደዚሁም ደግሞ አስታማሚ እናትየዋን ወደ ቤቷ ለመመለስ በእንቅስቃሴ ላይ በነበረበት ወቅት ነው አደጋው የደረሰው። በአውሮፕላኑ ውስጥ ተሳፍረው የነበሩት ሁሉም ሳይሞቱ እንዳልቀረ ነው በሪፖርቱ የተነገረው። አውሮፕላኑ መሀል ከተማ ላይ መከስከሱን ተከትሎ ቤቶች እንደዚሁም ተሽከርካሪ በእሳት መያያዛቸው የተነገረ ሲሆን መሬት ላይ የነበሩ በርካታ ሰዎች እንደቆሰሉ ተሰምቷል። የፌዴራል አቪዬሽን አስተዳደር እንዳስታወቀው ከሆነ አነስተኛ አውሮፕላኑ ከተነሳም ከ30 ሰኮንዶች በኋላ መከስከሱን አረጋግጧል። አሁን ላይ የአደጋው መንስኤ እየተጣራ መሆኑን ነው ባለስልጣናቱ የገለጹትም። የአደጋ ጊዜ ሰራተኞች ወደ ሰሜን ምስራቅ ፊላደልፊያ በማቅናት የነፍስ አድን ስራን እንደዚሁም በአደጋው የተከሰተውን የእሳት አደጋ የማጥፋት ስራዎችን እየሰሩ ይገኛሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትሩዝ የማህበራዊ ትዕዛዝ እንደዚሁም ደግሞ አጫጭር ጽሁፋቸው ላይ የተከሰተው አደጋ እጅጉን አሳዛኝ እንደሆነ ገልጸዋል። አሜሪካ ባለፈው አንድ ሳምንት ውስጥ ብቻ ሶስት የአውሮፕላን አደጋዎችን ስታስተናግድ ከ2 ቀናት በፊት በዋሽንግተን ከተማ አቅራቢያ የመንገደኞች አውሮፕላን ከወታደራዊ ሄሊኮፕተር ጋር አየር ላይ ተጋጭተው የ67 ሰዎች ህይወት እንዳለፈ የምናውቀው ነው።